Crocodile በተፈጥሮ አፉን ከከፈተ ቀጣዩ እርምጃው መዋጥ ነው። እንኳን ወፍ አንተንም ይውጣሃል። ይሆናል። አንድ ሰው የኮምፒውተር ሙያተኛ መሆን ከፈለገ ራሱ ፍቃድ ካለው፣ መድከም ከወደደ ይማራል እና ነፃ ፈቃድ አለው ለመማር፣ ለማወቅ፣ ለመለወጥ የሚል እሳቤ አለ። ሁለተኛው እሳቤ ደግሞ no will፣ ፍቃድ የሚባል ነገር የለም። Naturally determined ነው። Natural determinism ነው። ኢትዮጵያ ደሃ ሆና እንድትኖር ተፈጥራለች። ደረጀ ዱጉማ ሐኪም ሆኖ እንዲኖር ተፈቅዷል። ከዚህ መቀየር አይቻልም። በቃ ይሄ የተሰጠ የተጻፈልህ ነው፣ ቀዳ ወቀደር ነው፣ ሞተ ብሎ ደግሞ የሚናገሩ አሉ። መደመር ሁለቱንም በጥንቃቄ እንመልከት ይላል። Optimism ነው መደመር። ሰዎች የእውቀትና የሳይኮሎጂ ኃይል እየዳበረ የሚሄድባቸው በእድገት፣ በእውቀት፣ በ informative power እና በ imaginary power የሚያድጉ ስለሆነ ምንም ከእምነት አንጻር የተጻፈልን ነገር ምናምን የሚባለው ዜሮ ውሸት ነው የሚል ድምዳሜም ትክክል አይደለም። Optimist መሆን አለብን። ሰዎች ማደግ መለወጥ እንደሚችሉ optimist መሆን አለብን ብለን እናስባለን። ስለዚህ እናንተ ከወሰናችሁ በ2 ሳምንት በደንብ ለመማር፣ በደንብ note ለመያዝ፣ በደንብ ለመወያየት ስትሄዱ የምን ኒስ የምን artificial intelligence ነው፣ የራስህን ዓለም መፍጠር እና ማስደመም ትችላለህ ማለት ነው ከፈለክ። ያ ማስደመም ግን መፍቀድ ብቻ ሳይሆን መድከም ይፈልጋል። መፈለግ ብቻ ሳይሆን ራስን ማድከም ይፈልጋል። ያ will ኢትዮጵያውያን አለን፣ መቀየር እንፈልጋለን። እኛ ድህነት እጣ ፈንታችን አይደለም፣ መከፋፈል እጣ ፈንታችን አይደለም። በማያለያይ ነገር፣ በማያባላ ነገር የምንባላ ሳንሆን ተደምረን አንድ ሆነን መበልጸግ እንችላለን። ለዛ ደግሞ ፈቃድ አለን፣ እውቀት አለን፣ ታሪክ አለን፣ መስከን መነጋገር እንችላለን ብለን will ን ካየን በኋላ new paradigm of new politics ትናንሽ grand grand የሚያነሳቸው ጉዳዮች አሉ። አንደኛው Crocodile በተፈጥሮ አፉን ከከፈተ ቀጣዩ እርምጃው መዋጥ ነው። እንኳን ወፍ አንተንም ይውጣሃል። ነገር ግን crocodile ሲበላ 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 ጥርሱ ውስጥ የሚሰገሰጉ የአሳውን ስጋና አጥንት አፉን ከፍቶ ለወፏ እንደ ብሩሽ አጽጂ ይላታል። እሷም ተማምና አይውጠኝም ብላ ምግቧን ከጥርሱ ውስጥ ትበላለች። ለእሷ ምግብ ነው፣ ለሱ ደግሞ ንጽህና ነው። መደመር ማለት ይሄ ነው። ለንቧ ያለው ጠቀሜታና ለአበባው ያለው ጠቀሜታ ለየቅል ነው። ለእኛ ግን ማር ይተርፈናል። እዚህ ውስጥ በ new paradigm of መደመር 2P የምንለው ነገር አለ። Peace and prosperity። ሰላም የሁሉ ነገር foundation ነው። ለመበልጸግ ሰላም መሰረት መሆን አለበት። 2P የምንለው peace and prosperity ነው። ሁለተኛው 2S ነው። 2S ላይ synchrony and synergy ነው። Synchronize አድርገን continuity ን አረጋግጠን ውህደትን፣ መደመርን፣ አብሮ መሆኑን እናረጋግጣለን። Synchronize አድርገን ወደ synergy እናድጋለን። ሶስተኛው 2S service and success ነው። ማገልገል፣ በዛ ውስጥ ደግሞ ስኬትን ማረጋገጥ፣ መድከም፣ መሮጥ፣ መልፋት፣ መስጠት፣ መውደድ፣ መሳቅ፣ በዛ ውስጥ ድልን ማረጋገጥ። The 2I የምንለው ደግሞ integrity እና intelligence ነው። Integrity ስለ integration የሚያወራ ሲሆን intelligence ኡ ግን ስለ excellence ነው የሚያወራው። ብቻህን ከምታመጣው ውጤት ሁለት፣ ሶስት፣ አምስት፣ 10 ስትሆን ታመጣለህ። ለምሳሌ ስንዴ፣ እኔ ስንዴ የምፈልገው በበጋ ኡመር እንዲያመርት ነው። 150 ሚሊዮን ኩንታል። እሱ እያወራ ያለውን ስለ 25 ስለ 40 ነው። ኡመር 150 ሚሊዮን ኩንታል ስንዴ ማምረት ከፈለገ የግድ ግርማንም አይን አለምንም መያዝ አለበት። ግርማ ብቻውን ቢፍጨረጨር 100 አይገባም። ግርማና አይን አለምን ከያዘ ግን ምሳሌ ነው፣ አፋር ሶማሌም ጨምሮ ማለት ነው፣ የበለጠ ያመጣል። የኡመር excellence በ integration ውስጥ ነው ያለው። ሁሉንም አቅሞች በመሰብሰብ ውስጥ ነው ያለው። ለዚህ ነው integration እና intelligence ወይም excellence ኡን በጋራ የምናየው። ቀጥሎ ያለው ሁለት Q፣ 2Q፣ quality and quantity። በነገራችን ላይ በ quality እና በ quantity ጉዳይ በእርግጠኝነት ብልጽግናን ለማየት በቂ የሆነ ጉብኝት አድርጋችኋል። ብልጽግና በ quantity እና በ quality ሶስት ነገሮች አሉት። አንደኛው big ይላል። እንጦጦ big፣ Air Force big፣ መከላከያ big፣ ኢንሳ big። ለምን? Big አገር ስለሆነ፣ ትልቅ አገር ስለሆነ። ሁለተኛው ንጹህ ይላል። ሶስተኛ እነዚህ የሚጣፍጡ ነገሮች ደግሞ ፈጣን፣ ዝም ብሎ 5 ዓመት 10 ዓመት ሳይሆን ቶሎ ቶሎ። Friendship Square አንድ ዓመት፣ እንጦጦ አንድ ዓመት፣ ጎርጎራ አንድ ዓመት፣ በፍጥነት ትልቅ ንጹህ። በሚቀጥለው እድሜና ጤና ከሰጠን ጎርጎራም እናያለን። እርግጠኛ ሆኜ የምነግራችሁ ጎርጎራ በአፍሪካ ካሉት አራት፣ አምስት፣ ስድስት best ቦታዎች አንዱ ነው። በ quality፣ በ size፣ በፍጥነት። ለዚህ ነው quality ና quantity ን የምናግባባው። ትምህርት ብሎ high school ማስፋፋት ብቻ ሳይሆን ጥራት፣ ጤና ብሎ ዝም ብሎ ጤና ኬላ ማስፋት ብቻ ሳይሆን ጥራት። ጤና ኬላው አለ፣ ሰው አይድንም። ትምህርት ቤቱ አለ፣ ድንጋይ የሚወረውር እንጂ ሀሳብ የሚወረውር ሰው አይፈጠርበትም። ኮንዶሚኒየሙ አለ፣ ሰው አይኖርበትም። ሊፍት የለውም፣ ሽንት ቤት የለውም፣ ምናምን የለውም። Quality እና quantity ን አስታርቆ መሄድ። የመጨረሻው ሁለቱ A authority እና accountability ናቸው። እኛ በተሰጠን ስልጣን፣ በተሰጠን ኃላፊነት ባሰብነው ልክ ማገልገል አለብን። ግን ተጠያቂነትም አለ። ዝም ብሎ ዛሬ Friendship እንጦጦ ምናምን ብሎ መሄድ አይቻልም። መጠየቅ አለ። Accountable ነን ለምናደርገው ኃላፊነት እንወስዳለን፣ ደግሞ exercise እናደርጋለን። መደመር ላይ 6 S of መደመር የሚል አለ። 6 S of መደመር እነዚህን ጉዳይ የሚጠቀልል ነው። አንደኛው synoptic ነው፣ ሙሉ እይታ። የመደመር አንዱ S synoptic ነው፣ ሙሉ እይታ፣ እይታችን ቁንጽል እንዳይሆን የሚል ነው። ሁለተኛው synergy ወይም synchronization ነው፣ መሰናኘት፣ ተግባብቶ ለአንድ ዓላማ መቆም፣ መናበብ፣ መግባባት፣ መቀናበር፣ synergy። ሶስተኛው synthesis ነው፣ አስተጻምሮ፣ ንድፈ ሐሳብን ከተግባር፣ ቃልን ከተግባር ማገናኘት። በአዋሳው ጉባኤ አዲስ አበባን እንደ ስሙ አበባ እናደርገዋለን ብለን አበባ አዲስ አበባ ውስጥ ማየት ብርቅ እንዳልሆነ ሁሉ በሚቀጥለው ጉባኤ ስንዴ ኤክስፖርት እናደርጋለን ብለን we have to realize it። መናገር ብቻ ሳይሆን ማድረግ ማድረግ። ይሄ ሁሉ ሲሆን አራተኛው ግን symmetry ነው፣ ሚዛን መጠበቅ። ስለምንናገረው፣ ስለምናደርገው፣ ስለ እንቅስቃሴያችን ሁሉ ሚዛን ጠባቂ መሆን፣ symmetry ማምጣት። አምስተኛው symbiosis ነው፣ ተባብሮ ኑሮ፣ ተፋቅሮ ኑሮ። ምክንያቱም መደመር የሚለው ቢጫው ልብና blue ልብ በኢትዮጵያዊ ቀለበት ነው። በነገራችን ላይ ሎጎአችን በጣም በጣም interesting ነው። ሌሎቹን ሎጎ ካያችሁ ፍልስፍና ነገር አላቸው፣ የሆነ ፍልስፍና አላቸው። Abstract ናቸው። ስለምን እንደሚያወራ አይታወቅም። ቢያንስ የኮሙኒዝሙ ማጭድና ምናምኑ ስለ እርሻ የሚያወራ ይመስላል። መደመር አይታችሁ ግን ከሆነ ስለ ሰው ነው የሚያወራው። ሰዋዊ ነው። ስለ ፍቅር ነው የሚያወራው። ወደ ሰው የቀረበ ነው እና ተባብሮ ኑሮ symbiosis የምንለው ካልተባበርን፣ coexist ካላደረግን ለብቻ መኖር ስለማይቻል ነው። ስድስተኛው system ነው። System ቅንባሮ መፍጠር። ኒስ ተፈጥሯል፣ በጣም ቆንጆ። Artificial intelligence በጣም ቆንጆ፣ ፖሊስ በጣም ቆንጆ፣ መከላከያ በጣም ቆንጆ። ተደምሮ ግን peace፣ ተደምሮ peace፣ እናንተ ደግሞ ብልጽግና። ለምን 2P ብለናላ? Peace and prosperity የኛ principle ስለሆነ። ወደዛ መሰናሰል ካልመጣ፣ system ካልሆነ፣ ስድስቱን S ካላመጣ፣ እነዚህ በሁለት ሁለት ያስቀመጥኳቸው P ዎች S እና I A fruitful አይሆንም። ያም በሚቀጥለው ገለጻ እናያለን ብዬ ተስፋ አረጋለሁ። የመደመር ጎል ምንድን ነው? አሁን ወደ ጎል መጣን። በመደመር ጎል ውስጥ የምናየው ቅድም ያነሳሁት አይታችሁ ከሆነ peace፣ prosperity፣ authority፣ accountability ምን ነበረ ያያያዘው? And ነው አይደለም? Peace and synchrony and service and ነው የሚለው። አሁን ደግሞ በጎል ውስጥ not ን እናያለን፣ difference ን እናያለን። የመደመር አንዱ goal united ነው፣ ግን ዩኒፎርም አይደለም። United but not uniform ምን ማለት ነው? አንድነት ነው፣ ግን አንድ አይነትነት አይደለም። ሁለተኛው we are different but not divided። ሁለቱ D ደግሞ different ማለት divided የተከፋፈለ ማለት አይደለም። የተለያየ ቋንቋ የሚናገሩ ሰዎች ማለት በተለያየ ምሽግ ውስጥ የሚሞቱ ማለት አይደለም። በአንድ ምሽግ ለአንድ ዓላማ በጋራ የሚዋደቁ ማለትም ጭምር ስለሆነ different እንጂ divided አይደለንም። ሶስተኛው ሁለቱ C ደግሞ we are communal ግን ኮሚኒስት አይደለንም። Communal እና ኮሚኒስት በጣም ለየቅል ነው። የኮሚኒስት እሳቤ ቅድም ያየነው ነው። Communal መሆናችን ወደ ኮሚኒስት የሚወስድ እሳቤ ደግሞ አይደለም። ሌላው patriotic ነን እንጂ nationalist አይደለንም። አርበኞች ነን እንጂ ብሔርተኞች አይደለንም። አርበኛና ብሔርተኛ በጣም የተለያየ ነገር ነው። Nationalist ማለት separationist ማለት ነው። Nationalist ማለት pro autonomy ማለት ነው። Nationalist ማለት ራስ አጉልቶ ወንድምን የሚያንኳስስ ማለት ነው። የኦሮሞ nationalist ከሆንክ መሰረት የሚቆመው አማራውን፣ ጉራጌውን ምናምኑን በማሳነስ ነው። የራስ መመዘኛ ይኖርሃል። የኢትዮጵያ nationalist ደግሞ ከሆንክ ሱዳንን፣ ኬንያን፣ ጅቡቲን በማሳነስ ነው። አሁንም የራስ መመዘኛ አለብህ። Nationalist ኦች ራሳቸውን የሚያጎሉ፣ ከባቢያቸው ያለውን የሚያሳንሱ ናቸው። እኛ patriot ነን፣ አርበኞች ነን። አገር የምንወድ፣ ሀገር የምናበለጽግ፣ ለሀገር የምንዋደቅ። ግን አገር ሰው ነዋ። አገር እኮ ሰው ነው። አንድ አማራን እንደ ሰው ካልወደድክ፣ አንድ ጉራጌን እንደ ሰው ካልወደድክ አርበኛ መሆን አትችልም። ኢትዮጵያዊን ያልወደደ ኢትዮጵያን የወደደ አርበኛ ስለሌለ ማለት ነው። ኢትዮጵያዊን የሚወድ አርበኛ ኢትዮጵያን ከመውደድ፣ ኢትዮጵያን የመውደድ አርበኝነት ኢትዮጵያዊን ከመውደድ ስለሚነሳ አርበኝነት በጣም በጣም important ነገር ነው። ሌላው ሁለቱ H፣ we are human but not humanist። Human ነን፣ ሰብአዊ ነን፣ ግን ሰብአዊነት አቀንቃኝ አይደለንም። We're not NGO። ሰብአዊ ነን ሲባል ሰው ሰው እንሸታለን፣ ለሰው እናዝናለን፣ ምግብ እናጋራለን፣ የፈረሰ ቤት እንሰራለን፣ ድሃ እንረዳለን። ግን the whole ፖለቲካችን ሰብአዊነትን ማቀንቀን አይደለም። የዛ እሳቤ ተሸካሚ ውስጥ humanist የሚባለው አይነት ስብስብ አይደለንም። Human ነን። ሁለተኛው ሁለቱ G፣ we are global but we're not globalist። Global እና globalist የተለያየ ነገር ነው። Global እንደ ቅድሙ ከኮሚኒስትም የሚማር፣ ከሊበራል የሚማር፣ ከአሜሪካ የሚማር፣ ከቻይና የሚማር፣ የዓለምን እድገትና ሂደት የሚያጠና ነው። Globalist ግን new order ነው። Globalist ነን ካልን ከ globalization ጋር የመጣውን ተከትሎ ያለውን Deepest thought የምንቀበልና entertain የምናደርግ ሰዎች ነን ማለት ነው። እኛ እንደዛ አይደለንም። ግን የ global አካል፣ በ global የምንኖር፣ ከ global የምንማር፣ ለ global የምንሰጥ፣ በ global ማዕቀፍ ውስጥ ራሳችንን እናያለን እንጂ እንደ New Order global ን በአንድ ገጽ ብቻ አናነብም። የቅድሙ and ነው፣ የአሁኑ not ነው። በ and በ synchrony የተያያዙትን እናያለን፣ በ not ደግሞ difference ኦቻችንን እናያለን። እነዚህ ጎሎች ናቸው። ሌላው ክሱትነት ነው፣ emergence። ክሱትነት ከትናንሽ ወደ ታላቅነት የሚደረግ ሽግግር ነው። ጥቃቅን ከሆኑ ነገሮች ትላልቅ ሀሳብና ተግባር ውጤት ማምጣት ነው። ምሳሌ፣ ጉንዳን በ size ትንሽ ነው። ሁለተኛ ሳይንስ እንደሚናገረው የጉንዳን IQ በጣም ዝቅተኛ ነው። IQ አነስተኛ ነው። ያ ሁላችሁ እንደምታውቁት ጉንዳን might የለውም፣ ጉልበት የለውም፣ ደካማ ነው። አንድ ጉንዳን ብቻውን ደካማ ነው። ጉንዳን ግን ከሰው የተሻለ መደመርን ያውቃል። Simple calculation ይከተላል፣ ይሰናሰላል፣ ተአምር ይሰራል። ጉንዳን ከፈለገ አንበሳ ይገላል። ታውቃላችሁ አይደል? ጉንዳን ሰው ይገላል። አንድ ጉንዳን ሰው አይገድልም። የተደመረ ጉንዳን ሰው ይገላል። ጉንዳን ሰራተኛ፣ ራሱን የሚያባዛበት፣ የሚጠብቅ፣ የስራ ክፍፍል፣ ግልጽ ስራ ክፍፍል አለው። እነዚህ group ኦች ጠባቂዎች ናቸው። እነዚህ group ኦች ተዋጊዎች ናቸው። እነዚህ group ኦች ደግሞ ሌላ ስራ አላቸው ብሎ እዛ ያያል። ከጠባቂ ከተዋጊ ሲጎል ከዚህ automatically ተቀንሶ ይሞላል። ከሰራተኛ ሲጎል automatically ይሞላል። Simple ነው calculation ኑ፣ መደመር። ባይደመርስ ይጠፋል። ብቻውን IQ ትንሽ፣ ጉልበቱ ትንሽ፣ size ኡ ትንሽ ነው። ሰብሰብ ብሎ ጠላቱንም ተከላክሎ እንደ ትውልድ፣ እንደ ዘር ወይም እንደ ሀገር ጉንዳንን ብትወስዱት survive ማድረግ የቻለው በመደመር ብቻ ነው።